ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው።
እንጃ ምን እየሰሩ እንደሆነ አይገባኝም። ጋሽዬ ጥጋቸውን አስይዝልን፣ አስይዝልን ጥጋቸውን። ምን እየሰሩ እንደሆነ አይገባኝም። ሁሉም
አይገደውም እንዴ እሱ ስለ ሰው ለምን አይገደውም እንዴ? እንሂድ እኔ።
አብርሽ እንኳን ስለ ሰው ይገደዋል። ሜሪ ናት ሚስቱን ቀምታ በጥፊ ጠፍጥፋ ይኸው ላታዋጣት፣ እሷንም ይኸው ትጮህባት አለች ቤቷ ወስዳ። አይ ሜሪ ሜሪ የስራሽን ይስጥሻ።
ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ አብሬ አሁን ባለ
አብርሽ ካንተ ቃል መቼም አይወጣ። ሁሉንም ጥጋቸውን አስይዝልን ጋሽዬ። አዲስ አበባ ሄድና የማይሆን ከሆነ ጥጋቸውን አስይዝልን ሁሉንም።
ዳር ነው አይደል? በፍጹም በእኔ ፈቃድ አልወጣም፣ አይወጣም። ምናልባት ወጣችሁ
አብርሽ መጀመሪያውንም ጥፋት የለበትም። ሀይሚ ወይ ሀይሚ አላልኩም፣ ሩታ ናት ጥፋተኛዋ። እነ ሜሪ ጋር ሄደች፣ ይኸው ሜሪም አሰቃየቻት እንጂ ምንም ጥቅም አላስገኘቻትም። ጭራሽ ዛሬ ማንቁርቷ ላይ ቆማባት ስጮህባት ነበረ። ምንም የፈለገ የድራማው ርዕስ ቢሆንም። ሰላም ጤና ይስጥልን ውድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እግዚአብሔር ይመስገን። እስኪ ዛሬ ከሩታ ከሜሪ ከዳኒ ምን ተማራችሁ? እንዲያው እናስተምራለን እያላችሁ የሮሮ ትምህርት ስቃይ እንደው እንዴት ባትሰቃዩ ቢቀርስ ቢቀርስ ካናዳ ሄዳለሁ ትምህርት እየተማርኩ ነው። አይ ሩታዬ ትምህርት ግን እየተማርሽ ነው እስካሁን? እየተማርሽም እያስተማርሽም ነው፣ እየተማርሽም እያስተማርሽንም ነው እኛን። እንደው የሮሮ ትምህርት ነው የሆነብን። አሁንስ ሮሮ ሮሮ፣ በተለይ አዲስ አበባ ከመጣችሁ ምን አለ በዛ በፍቅራችሁ በዛ እንደው እየተቀማጠላችሁ ጎምለል ጀነን እያላችሁ እንደው የተለያየ prank ብትሰሩ እናንተን የሚያያችሁ ህዝብ ነፍ ነው። ምን ነው ቢቀርባችሁ እንደው ከነዳኒ ጋር ገጥማችሁ። እነዳኒ ድሮም እኮ እናቴ ምንም እንትን ቀልብ የላቸውም እነሱ ሲጀመር ማለት ነው። እንደው ቀልበቢስ አድርገዋችሁ ቀሩ። እንደው አባትዮ ጋሽዬ እስከሚመጣ የትዳር ጥቅሙ ምን እንደሆነ ጠፍጥፌ ጠፍጥፌ ነው ማሳያችሁ አለች እናትየዋ፣ የሩታ እናት። ዛሬ ደግሞ ጋሽዬ ምን እየሰራችሁ ነው? እያንዳንድሽን ጥግሽን ነው ማስይዝሽ ተብለሻል ማለት ነው። ከአብሮሽ ጀምሮ እስከ ሀይሚ፣ እስከ ሀይሚ ጥጋቸውን የያዙልን። የሀይሚ ቻናል ሪፖርት ሆኖባታል እያላችሁ ነው ቤተሰብ። ማን ነው ሪፖርት የሚያደርግባት? ሪፖርት አልሆነም፣ ሪፖርት አልሆነም። የሆነ በጥቁር መስመር የተሰመረ የሚመጣላችኋል። እሱ ነገር ሲመጣ አትደንግጡ እሺ። ዩቱብ ማለት ነው። ዩቱብ አዲስ ነገር ሲያመጣ ተቀላቀሉ፣ join ግቡ ነው የሚለው። Join አድርጉ፣ ግቡ፣ ተቀላቀሉ ወደ group ኣችን የሚል ነው የመጣው። አብርሽ ጋም ቻናሉ ምን ሆኖ ነው እያላችሁ ቲክቶክ ላይ screenshot አድርጋችሁ እያየኋችሁ ስለሆነ ነው። Profile ኡ ላይ ስትገቡ ውስጥ የሆነ በጥቁር የሚመጣ ነገር አለ፣ community ምናምን ብሎ፣ እና እሱን ስትነኩት ወደ ዩቲዩብ የዩቱብ አባል ትሆናላችሁ፣ ትመዘገባላችሁ። ዩቱብ ካመጣው ከአዲስ company ትቀላቀላላችሁ። ቀላቀል ስትፈልጉ ተቀላቀሉ፣ join ብላችሁ ግቡ ነው የሚለው እና ብዙዎቻችሁ እየደነገጣችሁ ስለሆነ አትደንግጡ። ምንም አይነት ሪፖርት የለም። ማንም ሰው ዝም ብሎ ተነስቶ ሪፖርት አያደርግም። ሀይሚ እየተሰደበች ነው እንጂ ቻናሏ ሪፖርት አልተደረገም። ቻናላቸው ንቅንቅ ብሎ ማይሄደው አሁን ላይ ያሉት ነገር ምንም ለተመልካች ጥሩ አይደለም። ምክንያቱም በባለፈው በብሩክ ሲጨነቁ ቆይተው አሁን ሰላም ወረደ ተብሎ ገና በዛው ወር ውስጥ ሲቀጥል ይሄ ነገር ሰው ሁሉ ተሰላቸ። በዛ ምክንያት ነው እንጂ ምንም ሪፖርት አልተደረገባትም። እንደውም ባፋችሁ እንዳይሄድባት ዝም ዝም በሉ፣ እንደዛ አትበሉ። እውነቴን ነው። ቻናል ማጣት ማለት በጣም ከባድ ነው። ብዙ መስዋዕትነት የተከፈለበት ቻናል ነው። ሰው ምንም አይነት አልተላከም እና ሀይሚዬ ሀይሚዬ አላልኩም ሩታዬ ካናዳ ልትሄድ ነው አብርሽን ጥላው። አብርሽም ከፍቅር ጋር ፏፍሽ እያለ ነው። ፍቅርዬም 150,000 ገብታለች እንዳያችሁት እንግዲህ እና ሰው የሚያው ግርግሩን ሲወድ ነው። ዛሬ እንግዲህ ይኸው ባለፈው የሩታ እናት እንደዛ ተቆጥታ ተቆጥታቸው ማስታረቅም አልቻለችም። ዛሬ ደግሞ ጋሽዬ ተነስቶ አዲስ አበባ ካልወሰድከኝ ብሎ ያው ኤፋ ትናንትና ቪዲዮ ሰርቶ ነበረ። እባካችሁ ተው ብሎ ያው አልሰማ ብለው ዛሬ ቡታጀራ መምጣት አለብህ ተብሎ ኤፋ እንግዲህ ተነስቶ ሄዶ አይታችኋል። ቪዲዮ ሰርቷል። ጋሽዬ ምን አለ? ተቆጣ ተቆጣ። ይሄ ነገር ሀይሚንም ይመለከታል። ቤተሰብ ሞ አብርሃምን ብቻ ሀይሚንም ይመለከታል። ምክንያቱም አንደኛ ነገር እየተሰደበች ነው። እሷ ስትሰደብ ቤተሰብም ይሰደባል። እውነቴን ነው። ቤተሰብ ጀግና ጀግና የምትሏት እዚህ ጋር ምንም አጠቅሟትም። የምሬን ነው። ይሄ ነገር ቢቆም ይሻላል።
ቢያንስ እንኳን ሰው ትንሽ ሲረጋጋ። አሁን እኮ ነው ገና ከብሩኬ ጋር የታረቀች እኮ አሁን እኮ ነው። በዛ ስንት ሰው ተጨንቋል በዛን ሰዓት። አሁን ደግሞ ገና 2 ሳምንት ሳይሆናቸው መልሰው እዛ ውስጥ ሲገቡ ተመልካቹም ተሰላችቷል። ተይ ሀይሚዬ እባክሽን ተይ ይቅርብሽ ይሄ ነገር። እኔ ብጠሉኝም ጥሉኝ የፈለገውን ይሁን፣ ግን እች ልጅ አንደኛ ለክብሯ፣ ሁለተኛ ነገር በቃ ምናቅ እናቃታለን። ግን ደግሞ ሌላው ሰው በዚህ ልክ ለምን ያመናጭቃታል? ቢቀርስ አብርሽና ሩታም ወደ ትዳራችሁ ተመለሱ። በቃ ፍቅር ሚዜ ነው የምትሆነው። አለቀ። ምንም እዚህ ጋር ምንም መወሻሸት አያስፈልግም። ማንኛውም ሰው ለድራማ ነው የተገናኘው። ድራማው መቼና መቼ እንደሚያልቅ አላቅም። እና የምን ካናዳ መሄድ የምን ትምህርት ማቋረጥ፣ ሩታ ቀጥ ብለሽ ወደ ትዳርሽ ግቢ። ትዳርሽ ቤትሽ ቤትሽ ነው። አብርሽ እንኳን አይደለም ላንቺ ስንት ዓመት ለተለያትም ፍቅረኛው ዛሬ ላይ በመልካም ወንድምነት ቀርቦ ቻናሏን እያሳደገ ነው። So አንቺስ አራፈደብሽም። አሁንም ቢሆን እንደ በፊቱ ተመልሰሽ ብትሄጂ ይሻልሻል። ከሜሪ ቁጣ የአብርሽ ቁጣ ይሻልሽ ነበር። እንዴት ሴት ሆነሽ ሴት እንዴት ታመናጭቅሻለች ሩታ? በተከበርሽበት ሀገር በራስሽ በአንቺ audience ኦች እሷ እየፈመሰች፣ በእርግጥ እሷ አርቲስት ናት፣ ግን ፈለገ ነገር ሰው አርቲስት ቢሆን ምን ቢሆን ተወዳጅነት ካለው ብቻ ነው። ተወዳጅነት ካለው ብቻ ነው እንጂ እናንተ ከፈለጋችሁት አርቲስት ጋር ብትሆኑ ያ ሰው audience ወዶት ካላየው ጥቅም ካልተገኘ የሚሰራው ነገር ምንም ጥቅም የለው። ፍምስናን እንደ ዋጋ አድርጋችሁ አትዩት። የምሬን ውይ ከከሌ ከአርቲስቱ ጋር ምናምን ከአርቲስቱ እኔ የማዳም ቅመም እበልጣለሁ። የምሬን ነው የምላችሁ። ምክንያቱም እኔ እበልጣለሁ ያልኩበት ምክንያት ለምን መሰላችሁ? ብዙ ጊዜ እናንተ YouTube ላይ የምታቀርቡት ነገር ተወዳጅ የሆንላችሁ ነገር ስትቀጥሉ ሰው እየወደዳችሁ ይሄዳል። ሰው ይወደኛል እያልኳችሁ አይደለም ቤተሰብ። እኔም ልላችሁ የፈለግኩት ነገር ማንኛውም ነገር በሰራው ልክ ነው ሰው የሚታየው። እነ ብሩክና እነ ሀይሚ ለምንድን ነው የተወደዱት? በራሳቸው ነገር ስለሚመጡ፣ በራሳቸው ፍቅር ደስ ስለሚሏቸው ከዓለም እስከ ዓለም ነው የሚያያቸው። ይሄ እኔ የዋሻው አይደለም፣ የእውነቴን ነው። የእውነት እንደው ሳንወሻሽ ሀይሚና ብሩኬን ሰዓቱን የሚጠብቅ የለም። ቪዲዮአቸው ሲለቀቅ አሁን ላይ ስንት ሰው ነው እየቆሰለባቸው ያለው? ስለሚወዷቸው ብቻ እያዩቸው ነው። So እናንተ ይዛችሁት በምትመጡት ነገር confidence ያለው ነገር ይዛችሁ ብትመጡ ማንም ሰው ወዶ ያያችኋል። ዛሬ አሁን ከሀሰን ጋር ምንድን ነው ልክ እንደ ድመትና እንደ ወንድ ድመትና እንደ ሴት ድመት አንተ ምን አባህ አንተ ምን አባህ መቧጠጥ ምንድን ነው ይሄ? አሁን ምንድን ነው? ትምህርት አለው ግን ትምህርት አለው። ለምን ዩኒቨርሲቲ ከፍታችሁ አትገቡም? እንዲህ እሷ እየተሰደበች ለእናንተ የምታስተምረው ምን እንዳለባት? Live ላይ ቁጭ ብለው ምን ይላሉ? ዛሬ ሀይሚ ያመጣችው ተጨቃጨቁ እንጂ ትምህርት አለው ትምህርት አለው። ምን ነው ትምህርቱ? አትማሩም? እየከፈላችሁ እንደሷ። እሷ እኮ እየከፈለች ነው የምትማረው። ከፍላችሁ ተማሩ እንዴ! እሷ እየተሰደበች እናንተን ሁሌ ታስተምራለች እንዴ? እንደዚህ እያላችሁ ጎበዝ፣ ጀግና፣ ጀግና፣ ጀግና። ተው፣ ኑሮዋን ትኖርበት። ከጎኗ ያለውን ልጅ እንዳታጣ። እውነቴን ነው የምላችሁ። ደግሞ ሌላ ሴት ይዞ ይመጣል ምናምን እንዴ! ብሩክ እኮ የሴት ጥማት የለበትም። ብሩክ ሲጀመር ከየት ነው የሚያመጣው? የሚውለው ከሷ ጋር፣ የሚኖረው ከሷ ጋር። በቃ እሷ ከትምህርት ቤት ስትመጣ ከሷ ጋር ነው የሚገናኘው። ሴት የት ያለችውን ነው እሷ ነገ ወንድ ይዛ ስትመጣ እሱም ሴት ይዞ ይመጣል። ከየት ያመጣዋል ይሄ ልጅ? እያያችሁ ነው እንግዲህ ከወንድ ጓደኞቹ ጋር ሲሆን ችላ ትለኛለች፣ ችላ ትበለኝ ትላለች ሀይሚ። ከእሷ ጋር አይደል እንዲ ያለው? የማሄ ልደት ዕለት እንኳን አታዩም እንዴት እንደሆነ? የማሄ ልደት ቀን እንኳን ማለት ነው ከሀይሚ ደቂቃ እንኳን ዞር ይላል? ዞር አይልም። ኧረ እኔማ ቡቡዬ አሳዝኖኝ ልሞት ነው እውነት። ይሄ ድራማ እስኪያልቅ ድረስ ግራ ገብቶኛል። አሁን ደግሞ ገና ልጁ ይመጣል። ልጁ ሲመጣ ደግሞ ወይ በንዴት ይጣላል፣ ወይ የሆነ ነገር ይፈጠራል። ብዙ ሀሳብ ይዞኛል። የምሬን ነው ቤተሰብ፣ እግዚአብሔርን። ለምን እዚህ ጋር ሀይሚ አትጎዳም? ምክንያቱም ምንም ማለት አትጎዳም ስላችሁ ምንም የምትሆነው ነገር የለም። እሷ እዚህ ጋር ምንም ነገር የለም ስላችሁ ቢያንስ እሷ እያወቀች ነው የምትሰራው። እዚህ ጋር ግን ብሩክ ግን ብዙ መስዋዕትነት ይከፍላል፣ በጣም ብዙ ማለት ነው። በዛ ላይ እሱ ያው ታውቃላችሁ ሲናደድ ምን እንደሚሆን ማለት ነው። ስለዚህ ይሄ ነገር ብታስቆሙ በጣም መልካም ይመስለኛል በእኔ በኩል ማለት ነው። ደግሞ እንደ ጠላትነት እንዳይመስላችሁ ሌሎቻችሁ ውድ ቤተሰቦቻችን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ቪዲዮ ከወደዳችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየት ካላችሁ በ comment ስር መልስ እሰጣችኋለሁ። ቻናል።